ልዩነቶችን በማጥበብ ህብረ ብሔራዊ አንድነታችንን በማጠናከር ለሀገራችን ሰላምና እድገት ይበልጥ መስራት እንደሚገባ ተገለጸ። በጉራጌ ዞን 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል በወልቂጤ ከተማ በተለያዩ ዝግጅቶች በድምቀት ተከበረ። የጉራጌ ዞን ምክር ቤት ምክትል አፈ ጉባኤ አቶ ኸይሩ መሐመድ በንግግራቸው ወቅት የብሔር ብሔረሰቦች ቀን በዓል ስናከብር ብዝሃነትን በማስተናገድም ሆነ ሀገራዊ አንድነት ከማረጋገጥ በዓሉ ከፍተኛ ሚና አለው። ልዩነቶችን ከማጉላት ይልቅ በርካታ ባህላዊ እሴቶቻችንም ለሌሎች ወንድም ህዝቦች የምናስተዋውቅበት፣ መቀራረብ፣ መተዋወቅና ሀገራዊ አንድነታችንን የምናጠናክርበት ሊሆን እንደሚገባ አቶ ኸይሩ አስታውቋል።
የበዓሉ ዓላማ በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መካከል በብዝሃነት ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር በማድረግ ህብረ ብሔራዊ አንድነት ይበልጥ ለማጠናከር በማለም ነው። በመሆኑም የብሔር ብሔረሰቦችና ህዝቦች ቀን ስናከብር ልዩነቶቻችን የምናጎላበት፣ እሴቶች ለሌሎች ወንድም ህዝቦች የምናስተዋውቅበት፣ መቀራረብ፣ መተዋወቅና ሀገራዊ አንድነታችን ውበታችን መሆኑ በማሳየት ህብረ ብሔራዊ አንድነታችንን የምናጠናክርበት እንዲሆን የበኩላችንን ልንወጣ ይገባል።
የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ በዓሉ ስናከብር አብሮነት በሚያሳይ መልኩ ማንነት በሚገልጽ ሁኔታ ከማክበር ባለፈ ባህላዊ እሴቶች በማንጸባረቅ መሆኑን ተናግረዋል። የብሔር ብሔረሰቦች ቀን ሲታሰብ ኢትዮጵያ ያሏት የተለያዩ ቋንቋዎች፣ የአለባበስ ስርዓቶች፣ ባህላዊ መገለጫዎች ተከብረውና ለምተው ለቀጣይ ትውልድ ለማስተላለፍ ያስቻለ መሆኑን አውስተዋል። እንደ ሀገር በደቡብ ኢትዮጵያ ክልል የሚከበረው 19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል የሚሳተፉ ልዑካን ቡድን ለመላክ ከምስራቅ ጉራጌ ዞን ጋር በመሆን በጋራ እየተሰራ መሆኑን ወይዘሮ መሰረት ተናግሯል።
ብሔረሰቦች ቀን በነገራችን ላይ ለታይታ ለጭፈራ ምናምን አይደለም። ዋና ዓላማው እኮ በዚህ ህብር በሆነ በተለያየ አለባበስ፣ በተለያየ ማንነት፣ በተለያየ አጨፋፈር፣ በተለያየ style በአንድ ማዕድ ወይ ደግሞ በኢትዮጵያ አንድ በተመረጠች አካባቢ ላይ ስንገናኝ ምን ያህል ውቦች እንደሆነ፣ ምን ያህል እንደምንፈቃቀር፣ ምን ያህል እንደምንተሳሰብ አንዱ ከአንዱ ይገናኛል። በነገራችን ላይ እኛ እንደምናስበው አይደለም። ከህዳር 26 ጀምሮ የዞናችን ልኡካን ቡድን ወይም ደግሞ የባህል አምባሳደሮች ጉራጌ ማህበረሰብን ወክለው የሚሳተፉ አካላት አሉ። በነገራችን ላይ እኛ ጉራጌ ዞን ብቻ ሳይሆን ከምስራቅ ጉራጌ ዞንም ያው እንደ ብሔረሰብ ወይም ደግሞ እንደ ጉራጌ ብሔረሰብ ነውና ኮታው የሚሰጠን። ስለዚህ ተናበን ከምስራቅ ጉራጌ ዞን ባህል ቱሪዝምና ምክር ቤት ጋር ተነጋግረን የደረሰን ወይ የተሰጠንን ኮታ በጋራ ተወያይተን በጋራ ተሳታፊዎች ለይተን የጉራጌ ብሔርን ሊወክሉ ይችላሉ ያልናቸውን በጋራ ተነጋግረን እነዚህ ልኡካን ቡድን ለክልሉ ፌዴሬሽን ምክር ቤት ብሔረሰቦች ምክር ቤት ያሳወቅንበት መንገድ አለና ስለዚህ ለዚህ በቂ ዝግጅት እያደረጉ ያሉበት ሂደት አለ።
በመድረኩ ወቅት የተገኙ የበዓሉ ታዳሚዎች እንዳሉት ጉራጌ የራሱ የሆነ ባህል፣ ታሪክ፣ ወግ፣ ቋንቋና በርካታ አስተማሪ ማንነት ያለው ትልቅ ብሔር ነው። በመሆኑም ጉራጌ ከሌሎች ብሔር ብሔረሰቦች አብሮ የመኖር፣ የሰዎች ማንነት እንደ ራሱ የሚያከብር፣ ህብረ ብሔራዊ አንድነት አስቀድሞ የተረዳ ብሔረሰብ መሆኑን አንስተው ይህንን እሴቱ አጠናክሮ ማስቀጠል እንዲሁም ማስተዋወቅ እንደሚገባም አስገንዝበዋል።
በየዓመቱ መከበር ከጀመረ 19 ዓመት ነው። በ19 ዓመት ውስጥ በነበሩ ሂደቶች ምናልባት እንደ ጉራጌ ማህበረሰብ ጋር ስንመጣ ጉራጌ ቀደም ሲል የነበሩት ነባር እሴቶቹ፣ ባህሎቹ፣ ቋንቋዎቹ አጉልቶ በማውጣትና በማሳደግ ለማስተዋወቅ የረዳበት ሁኔታ አለ። የብሔር ብሔረሰቦች በዓል በማስከበሩ በተለይ ከአልባሳት፣ ከጉራጌ ሀገር ወዳድና ስራ ትጉህ ስራ ባህል ያለው ሀገር ወዳድ ዜጋ ነው። ከዚህ ጋር ተያይዞ እንደዚሁ ደግሞ ከጀፎሮ ስርዓት፣ ከባህላዊ ዳኝነት ስርዓቱ፣ እንደዚሁ ደግሞ ከቋንቋ አንጻር ቋንቋውን እየተረሳ እየመጣበት ሂደት ነበረ። አሁን ላይ መንግስት በሰጠው ትኩረትና ብሔር ብሔረሰቦች የራሳቸው በዚህ ልክ በዓል ከማክበር ባለፈ፣ ከመድረክ ባለፈ በተጨባጭ ህዝቡን ሊለውጥና ሊጠቅሙ የሚችሉ ነገሮች ላይ መስራት ከጀመሩ ወዲህ በተለይ ቋንቋችን እንዳይጠፋ ምሁራን በማሰባሰብ፣ መጽሐፍ በመቅረጽ፣ መምህራን በማሰልጠን ከቅድመ አንደኛ ደረጃ ትምህርት ቤት ጀምሮ በጉራግኛ ቋንቋ ትምህርት መስጠት እየተጀመረ ያለበት ሁኔታ አለ። ይሄ መጎልበት ያለበት አንዱ የብሔር ብሔረሰቦች በዓል ትሩፋት ነው ብሎ መውሰድ የምንችልበት ሁኔታ አለ። እንደዚሁ ደግሞ በርካታ አጠቃላይ ከጉራጌ ጋር ከማንነት ጋር የሚያያዙ እንትኖች ሁሉንም ብሔር ብሔረሰቦች በአንድነትና በእኩልነት በመቻቻል አብሮነት እሴት ሀገራዊ አንድነት በማጠናከር የሀገር ብልጽግና ማረጋገጥ የሚቻልበት ሁኔታ ብሔር ብሔረሰቦች ትልቅ ተሳትፎና ወሳኝ ድርሻ አላቸውና እዚህ ላይ የጉራጌ ማህበረሰብ አበርክቶ በትልቁ ልንወጣ ይገባል የሚል ነገር አለ።
ሲዘምሩ አራዊት እንስሳ ታሪክ አውድማ ዓለም ተሰራጭቶ ዝናሽ ተሰማ ኢትዮጵያ ስንልሽ ይጣፍጣል።